አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ክቡራን አድማጭ ቤተሰቦቻችን፣ እነሆ ዛሬ መስከረም 27 ቀን 2017 ዓ.ም የምሽት መረጃዎችን ይዤ ወደ እናንተ መጥቻለሁ። ከእናንተ የሚጠበቀው ወደ ቀደመ ግርማ ሞገሳችን እንድትመልሱን subscribe እያደረጋችሁ የደወል ምልክቷን እንድትጫኑ በታላቅ ትህትና እንጠይቃለን። አድማጭ ቤተሰቦቻችን፣ ዛሬ ወደ ዝርዝር መረጃዎቹ ከማለፌ በፊት በቅድሚያ አበይት ነጥቦችን ላስተዋውቃችሁ። ዛሬ የአማራ ፋኖ በጎጃም ተመጣጣኝ እርምጃ እየወሰደ ነው ተባለ። የአብይ አህመድ መንግስት በአየር ኃይል የታገዘ ድብደባ እየፈጸመ ነው። በአሁኑ ሰዓት ላይ ከ7 ጊዜ በላይ ተከታታይ የአየር ድብደባ በሰሜን ሜጫ ወረዳ ብቻ ተፈጽሟል። በተመሳሳይ ከደብረ ማርቆስ አቅጣጫ ወደ አማኑኤል ከተማ ቢኤም ሮኬት ከርቀት እየተተኮሰ መሆኑ ታውቋል። ይህንን ተከትሎ ፋኖ የከባድ መሳሪያ አጸፋ እርምጃ እየወሰደ ነው ተብሏል። የፋኖ ኃይሎች አማኑኤል ከተማ ላይ የመሸገውን የመንግስትን ኃይል በሞርተር እየደበደቡት ነው። ትሰሙታላችሁ። አብራችሁን ከቆያችሁ። በሌላ መረጃ በበርካታ ቦታዎች ላይ ዛሬ ውጊያዎች እንደቀጠሉ ናቸው። የአማራ ፋኖ በጎጃም ደጋዳሞትና ጃዊ ላይ እልህ አስጨራሽ ውጊያ እያደረገ ሲሆን ከባህር ዳር በቅርብ ርቀት ላይ ደግሞ የደፈጣ ጥቃት ፈጽሟል። በተመሳሳይ የአማራ ፋኖ በሸዋ እዝ ነገርጓር ክፍለ ጦር በደብረ ብርሃን ከተማ ኦፕሬሽን መስራቱን የተነገረው። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ ጠበቃ አስረስ ማረ ዳምጤ ከደቂቃዎች በፊት ለመላው ህዝባችን እንዲሁም ለመከላከያ፣ ለአድማ ብተናና ለሚሊሻ አባላት ጥሪ አቅርቧል። ታደምጦታላችሁ። ክቡራን አድማጭ ቤተሰቦቼ፣ እስከ ፍጻሜው ድረስ አብራችሁን ስትቆዩ የምታባክኑት ጊዜ እንደማይኖር በማመን ነው። ሰናይ ጊዜ። የአማራ ፋኖ በጎጃም ዛሬ ታሪክ እየሰራ ነው። በተመሳሳይ የአማራ ፋኖ በሸዋ እዝ የጀግናው ፋኖ ደሳሌ ልጆችም ታሪክ እየሰሩ ነው። ከባህር ዳር እስከ ደብረ ብርሃን፣ ከመራዊ ሜጫ እስከ ጉንደወይን ጎንቻ ድረስ እልህ አስጨራሽ ውጊያ እየተደረገ ነው። አማኑኤልና ደጋዳሞት እንዲሁም ጃዊ የዛሬ ተረኞቹ የውጊያ ቀጠናዎች ናቸው። አገዛዙ የፋኖን በትር የእግረኛ ሰራዊቱ ሊቋቋሙ ባለመቻሉ በአየር ድብደባ እየፈጸመ ነው ብለዋል የዓይን እማኞቹ። ዛሬ በተፈጸመ የአየር ጥቃት ልጆቻቸውን ሊያስከትቡ ወደ ሐኪም ቤት ሄደው የነበሩ በርካታ ንጹሐን ስለመገደላቸው ታውቋል። በአማራ ክልል የፖሊዮ ክትባት ለማስከተብ የተሰበሰቡ የገጠር እናቶችና ልጆቻቸው በከባድ ቦምብ ጣይ ሱ 27 የጦር ጀት መመታታቸውን የተነገረው። በአማራ ክልል ሰሜን ጎጃም ዞን ዳጊ ቀበሌ የመንግስት ኃይል ለሳምንት ያክል ከቢኮሎ አባይ ወደ ዳጊ ቀበሌ ለመግባት ተደጋጋሚ ውጊያ ቢከፍትም በፋኖ አስደማሚ ተጋድሎ ሳይገባ ቀርቶ ነበር። ያሰበው ውጤትም በእግረኛ ሰራዊቱ ያልተሳካለት አብይ አህመድም ከባህር ዳር በተነሱ ሁለት ቦምብ ጣይ ሚግ አውሮፕላኖች በአማራ ክልል በክልሉ ብዙሃን መገናኞችና በመንግስት አመራሮችም የታወጀውን ከ5 ዓመት በታች የፖሊዮ ክትባት ለማስከተብ የተሰበሰቡ እናቶች እስከ ልጆቻቸው በሱ 27 የጦር ጀት እንደመታቸውን የተነገረው። ዛሬ ማለዳ እንዲሁም ከሰዓት በኋላ 7 ጊዜ ተከታታይ የአየር ድብደባዎች በሶስት ቦታዎች ላይ እንደተፈጸሙ ለማወቅ ተችሏል። አንደኛው የተፈጸመው በጤና ጣቢያ ላይ ስለመሆኑ ታውቋል። በዳጊ ጤና ጣቢያ ላይ ክትባት ለማስከተብ በተሰበሰቡ ሰዎች ላይ አንደኛው የድሮን ጥቃት ሲፈጸም፣ ሁለተኛው በደጋሌ የገጠር ቀበሌ ማህበር፣ ሶስተኛው በጎሽ ሜዳ የገጠር ቀበሌ ማህበር ላይ የተፈጸሙ ናቸው ተብሏል። በግርጭጭ አካባቢ ደግሞ የድሮን ቅኝት እየተደረገ እንደሚገኝ ነው የመረጃ ምንጮቻችን ሹክ ያሉን። በጎጃም ምድር ዛሬ በተለያዩ ቦታዎች ላይ ውጊያውና ትንቅንቁ ቀጥሏል። የአማራ ፋኖ በጎጃም በዘመቻ መቶ ተራሮች ታሪክ እየሰራ መሆኑን ነው በአካባቢው ያሉ የመረጃ ምንጮቻችን ሹክ ያሉን። ሰላም ጓዶች፣ ያለነው የህልውና ተጋድሎ ላይ ነው ያለው የአማራ ፋኖ በጎጃም ምክትል ሰብሳቢ ፋኖ አስረስ ማረም፣ አብይ አህመድ ያለምንም ማመንታት በየደቂቃው የድሮን ናዳ እያወረደ ነው። ሰራዊታችን በየካምፑ የተሰገሰገውን የብልጽግና ሰራዊት እየለቀመው ይገኛል ብሏል ፋኖ አስረስ ማረ ዳምጤ። ፋኖ አስረስ ከሰሞኑን በብልጽግና የብአዴን አክቲቪስቶች ዘመቻ ተከፍቶበት ስሙን ለማጠልሸት የሞከሩበት ጀግና መሆኑ ይታወቃል። ፋኖ አስረስ ማረ።
አያይዞ መታወቅ ያለበት ነገር ድል ሲገኝ ውድ ዋጋ ተከፍሎበት ነው። የፋኖን ክንድ መቋቋም የተሳነው የአብይ አህመድ መንግስት ባገኘው አጋጣሚ ሁሉ ንጹሐንን እያጠቃ ነው። በዚህም ደግሞ ሜጫ ወረዳ ዳጊ ጤና ጣቢያን በማውደም በስራ ላይ የነበሩ ሐኪሞችንና ታካሚዎችን ጎድቷል በማለት ገልጿል። ፋኖ አስረስም ላለፉት 17 ወራት በሞት መንጋጋ መሀል እየሾለክን ከክላሽ እስከ ድሮን የታጠቀ ግዙፍ ጦርን ፊት ለፊት ስንጋፈጥ በብዙ እንደመፈተናችን መጠን ለጠላት የፕሮፓጋንዳ ዘመቻ የምናጠፈው ጊዜ ሊኖረን አይገባም በማለት ብአዴናውያንን አሳፍሯል። ዘመቻ 100 ተራሮች በአማራ ሳይንት፣ በጃዊ፣ በደጋዳሞት፣ በማቻከልና ፋግታ ለኮማ ቀጠናዎች እንደቀጠለ ነው ያለው ፋኖ አስረስ፣ ደጋዳሞት ቀጠና እንዲቆጣጠር የተላከው የመከላከያ 25ኛ ክፍለ ጦር በዳሞት ልጆች ዋጋውን አግኝቷል ብለዋል። የጃዊ ቀጠናን የሚቆጣጠረው የአማራ ፋኖ በጎጃም አራተኛ ክፍለ ጦር በቀጠናው የነበረውን የአብይ አህመድን መንግስት በመበታተን አዳዲስ የመንግስት ይዞታዎችን በመንጠቅ ተቆጣጥሯልም ብለዋል። በማቻከል በቀጠለው ውጊያ ሰራዊታችን አማኑኤልን ተቆጣጥሮ የተራረፈውን የአብይ አህመድን ሰራዊት እየለቃቀመው ሲሆን ጠላት ከደብረ ማርቆስ አቅጣጫ ቢኤም እየተኮሰ ነው ብሏል ፋኖ አስረስ ማረ ዳምጤ። በአማኑኤል፣ በደጋዳሞትና በጃዊ ዛሬም የሚደረጉ ውጊያዎች ለሶስተኛ ቀን እንደቀጠሉ ናቸው። በውጊያዎቹ በርካታ የመንግስት ወታደሮች ጉዳትን ሲያስተናግዱ በተለይም አማኑኤል ከተማ በደብረ ማርቆስ መውጫ ላይ በሚገኘው የመንግስት ኃይል ላይ ተከታታይ የሞርተር ድብደባ በፋኖች በኩል እየተፈጸመ ነው ተብሏል። ይህንን ተከትሎ የመንግስት ወታደሮች አንዴ ይበተናሉ፣ አንዴ ይሰበሰባሉ። ከደብረ ማርቆስ አቅጣጫ ቢኤም ሮኬት ወደ አማኑኤል ከተማ እየተተኮሰ መሆኑን የዓይን እማኞችን ጠቅሶ አስረስ ማረ አስታውቋል። በተመሳሳይ ደጋዳሞትና አካባቢው ላይ እየተደረገ ባለው ውጊያ የፋኖ ኃይሎች ድል ማድረጋቸውን ነው ለማወቅ የተቻለው። በዚህ ውጊያ አራት የአገዛዙ ወታደሮች እጃቸውን ለፋኖ ሲሰጡ አንድ ብሬንና ከ21 በላይ የነፍስ ወከፍ መሳሪያዎችም በጀግኖቹ እጅ ገብተዋል። ውጊያው ዛሬም በፈረስ ቤት ከተማ ስለመቀጠሉን የታወቀው። በመጨረሻም በደብረ ብርሃን ሸዋ የአማራ ፋኖ በሸዋ እዝ ታሪካዊ ኦፕሬሽን ሰርቷል። ከደብረ ብርሃን በጣም በቅርብ ርቀት ሲጓጓዝ በነበሩ የኮማንዶ አባላት ላይ በተፈጸመው መብረቃዊ ጥቃት በርካታ ጉዳት መድረሱን የተነገረው። ጥቃቱን የፈጸመው በፋኖ ደሳለኝ ሲያስብ ሸዋ የሚመራው የሸዋ እዝ ነጎድጓድ ክፍለ ጦር ሲሆን በፈጸመው ድንገተኛ ጥቃት ከፍተኛ ጉዳት ደርሷል ተብሏል። የአማራ ፋኖ በአራቱም አቅጣጫ በመቀናጀት እንደ ንስር ተራቦ ታሪክ እየሰራ ነው ሲሉ ምንጮቻችን ገልጸዋል። ለዛሬ አበቃን። በቸር ቆዩ።